ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች፣ በዛሬ ቪዲዮአችን እንግዲህ creating hyperlink and anchors ነው የምናየው። እንግዲህ በዛሬ ቪዲዮአችን ስለ link እንዴት በ website ኣችን ላይ መጨመር እንደምንችል እና ስለ anchor tag ኦች እና ስለ ተለያዩ ነገሮች እናያለን ማለት ነው። እንግዲህ ይህንን የ HTML course መከታተል የምትፈልጉ ካላችሁ ይህንን channel subscribe እንዲሁም የደውል ምልክቱን በመጫን በሳምንት ሁለት የምለቃቸውን የ HTML ቪዲዮዎችን ማግኘት ትችላላችሁ። እንዲሁም ደግሞ እኛን ማገዝ ከፈለጋችሁ ይህንን ቪዲዮ like እንዲሁም ደግሞ ለወዳጅ ዘመዶ share በማድረግ ልትተባበሩን ትችላላችሁ። አሁን ወደ ቪዲዮ። እንግዲህ link ለመጨመር የሚያስፈልገን tag anchor tag ይባላል። A tag ነው። A tag ነው የምንጠቀመው ማለት ነው። በተጨማሪ ደግሞ ስለ link ኡ ተጨማሪ information የሚሰጥልን attribute href attribute በመባል ይታወቃል። እና የ attribute ምንድነው ጥቅሙ? አንድን website link ኡን አሁን ስንጫን ወደ ሌላ website specify page የሚወስደን address ኡን እዚህ attribute ላይ ነው ማለት ነው። Address ኡን የምንጽፈው፣ specify የምናደርገው ፔጁ ማለት ነው። አሁን ለምሳሌ አንድ link አስገባንና ስለ ማይክሮሶፍት ተጨማሪ website ኣችን ላይ ተጨማሪ information መስጠት ከፈለግን፣ ወደ ማይክሮሶፍት የ company ው website እንዲወስደን ከፈለግን ያን link ተጭነን ምንድን ነው የምንጠቀመው? በ attribute ውስጥ የ website ኡን የ page ስሙን እዚህ ጋር እናስገባለታለን ማለት ነው። www.microsoft.com። አሁን የማይክሮሶፍት company ን website ያንን link click ሲያደርጉ ወደዛ እንዲወስዳቸው ምንድን የምናደርገው? www.microsoft.com ብለን እዚህ attribute ላይ እንጽፋለን ማለት ነው። ሌላኛው ደግሞ በዚህ በ href attribute ላይ ምንድን ነው የ website ኡ፣ አሁን ለምሳሌ browser ኣችን ላይ አንድ website ስንከፍት ከላይ የራሱ code website ይኖረዋል። ቁጥሮች ምናምን ምናምን የቀላቀለ ኮዶች ይኖሩታል። ያ website የሚለይበት ኮድ ማለት ነው። ያንን ሄደን ኮፒ አድርገን እዚች href tag ውስጥ paste አድርገን እንደዚሁ specify ማድረግ እንችላለን ማለት ነው። አሁን ለምሳሌ እኔ ውስጥ ይህን ጽፈን tab ን ስነካ already structure ኡን ያመጣልናል። ይኸው ከነ attribute ነው ያመጣልን። እዚህ href attribute ውስጥ እንግዲህ የፈለግነው እንትን መጻፍ እንችላለን። ለምሳሌ ዩቲዩብ ከሆነ www.youtube.com እንላለን። ምንድነው ያንን link ስንጫን ወደ ዩቲዩብ እንዲወስደን ማለት ነው። ይሄ የዩቲዩብ website ኡን address ኡን እዚህ ጋር ያስቀመጥነው ማለት ነው። እና ደግሞ website ኣችን ላይ display የሚሆነው አሁን ለምሳሌ link ብለን እንጻፍ። እቺ link የምትለዋን ጽሁፍ ሲነኩ ነው ወደ www.youtube website የሚወስዳቸው ማለት ነው። Save እናድርገውና browser ኣችን ላይ refresh እናደርገው እዚች ጋር link የምትላለች ማለት ነው። Link ኡ ስንጫን ይሄ ወደ ዩቲዩብ website ይወስደናል ማለት ነው። ሌላኛው ደግሞ እስቲ አንድ ቪዲዮ ከፈትን። ከዛ ከከፈትነው በኋላ የዚህ ቪዲዮ እዚች ጋር browser ኣችን ላይ እቺ ኮድ አለች። የቪዲዮ የሚለይበት የራሱ ኮድ አለው ማለት ነው። እቺ ምንድነው ኮፒ እናደርጋትና ድጋሚ እዚች በ quotation መሀል paste እናደርገዋለን። ከዛ save አድርገን ይህንን link ስንጫን ወደዛ ወደ የከፈትነው ቪዲዮ ላይ እንግዲህ ያመጣልናል ማለት ነው። ሌላኛው ደግሞ አሁን ለምሳሌ እኛ website ኣችን ላይ አሁን ለምሳሌ አንድ website home page አለ። Home page ሰራን። ከዛ በኋላ ሌላ ነገር አሁን ለምሳሌ about the company፣ የሆነ company ስለሆነ ስለ company information የሚያገኝበት link ልታስቀምጡ ትችላላችሁ። ወደዛ እንዲወስዳችሁ ደግሞ ምንድነው እስቲ ይሄንን ራሱን ኮፒ እናድርገውና ይሄንን ኮድ ራሱን አዲስ web እንደገና create እናድርግ። እዚህ ጋር create እናድርግና ምንድነው እዚሁ አንድ አይነት folder ውስጥ save እናደርገዋለን። ከዛ paste ስናደርገው ዝም ብለን ይሄን body ነው፣ body ውን ዝም ብለን እንቀይረው፣ ምንም image እንዳይኖረው እናድርገውና save እናድርገው። Save እናድርገውና እንደገና ይኸው አሁን እንትን ያለው create ያደረግነው website ይሄ ነው። እንከፍተዋለን። ይኸው ይሄ አሁን background ኡ ነጭ ነው፣ ምንም ነገር የለውም። እና ይህንን ኮፒ እናድርግና ምንድን ነው የምናደርገው?
Main website ኣችን ላይ ምንድነው የምናደርገው? እዚህ ጋር paste እናደርገዋለን ማለት ነው። አንድ አይነት folder ውስጥ እስካሉ ድረስ paste እናደርገዋለን። Save ስናደርገው ቀጥታ ይሄ ነው website ኣችን። Refresh እናደርገዋለን። ከዛ እቺ link ምለዋን button ሲጫን፣ link ምለውን button ስንጫን ምንድነው ወደ አዲስ የሰራነው website በቃ ማግያ እናገናኘዋለን ማለት ነው። አሁን ለምሳሌ ይሄ home page ነው ሲባል፣ ይሄ home page ከሆነ ስለ garden company more information ማወቅ ከፈለጉ እዚህ ጋር more info ብለን link እናስቀምጣለን። ከዚያ ያን link ሲጫኑ ስለ company ው ዝርዝር እዚህ ጋር በሌላ website ወይም በሌላ tab ያመጣልናል ማለት ነው። እንዲሁም ደግሞ ይሄ ብቻ አይደለም፣ website ኡን ያንን browser ኣችን ላይ ያለውን እንትን ከላይ browser ኣችን ላይ ያለውን ኮድ ብቻ ኮፒ አድርገን attribute ላይ paste አድርገን ብቻ አይደለም እንትን የምንለው፣ ሌላም method አለ። ስሙን በመጻፍ ከዛ በኋላ .html የፋይሉን type HTML አይደል፣ ስሙን ጽፋለን። ከዛ .html ካለውም ይገባዋል ማለት ነው። አሁን ለምሳሌ ይህንን የፋይሉ ስም ምንድነው? ቅድም save ያደረግነው 2 ቁጥር .html ብለን ነው save ያደረግነው። አንድ አንድ folder ውስጥ ካሉ ድረስ ምንድነው two HTML .html ስንለው HTML file ነው። Two ደግሞ የፋይሉ ስም ነው ማለት ነው። Save አድርገን በድጋሚ refresh አድርገን link ኡን ስንጫን ይኸው በተመሳሳይ እንደዚህ ይወስደናል ማለት ነው። Shortcut method ም እንደዚህ ስሙን .html ብለን ጽፈንም ማገናኘት እንችላለን ማለት ነው። ሌላኛው ደግሞ አሁን ለምሳሌ እዚሁ link ኡን ስንጫን እዛው tab ላይ ነው እየቀየረ የሚያመጣልን ማለት ነው። ይሄ ደግሞ open new tab፣ አሁን ለምሳሌ ያንን link ስንጫን ወደ another new tab እንዲወስደን ከፈለግን ምንድን ነው የምንጠቀመው? እዛው href attribute ውስጥ የፋይሉን type ካስቀመጥን በኋላ ምንድነው target equal underscore blank ብለን ነው የምንጽፈው ማለት ነው። ይኸው እዚህ ጋር አለ። አሁን ለምሳሌ target ከዛ ምንድነው underscore blank የምንለው save አድርገን browser ኣችን ላይ refresh እናድርገውና ቀጥታ ይሄን link ስንጫን ወደ new tab ነው ያመጣል ማለት ነው። ይኸው ካያችሁት አሁን ለምሳሌ እዚህ ጋር ይሄን link ስንጫን እዚህ ጋር አዲስ tab form አደረገ ማለት ነው። New tab ላይ እንዲወስደን ከፈለግን ይሄንን tag ነው የምንጠቀመው ማለት ነው። ሌላኛው ደግሞ አሁን website ኣችን ላይ የተለያዩ feedback ኦች እና የተለያዩ comment ኦችን መቀበል ከፈለግን፣ በኢሜይላችን እንዲደርስ ከፈለግን ምንድን ነው የምናደርገው? በ href attribute ውስጥ ምንድን ነው የምንለው? Mailto እንልና ሁለት dot ካደረግን በኋላ የኢሜይላችንን address እናስገባለን። ከዛ በኋላ የምንፈልገውን እንትን እንጽፋለን። አሁን ለምሳሌ feedback ከሆነ feedback ወይም contact us፣ comment ከሆነ comment leave እንዲያደርጉ በእንደዚህ አይነት መልኩ ልንጽፍ የምንችለው ማለት ነው። በተጨማሪ ደግሞ እነሱ ኢሜይል ሲልኩ አሁን የተለያዩ ኢሜይሎች እኛ ኢሜይል ላይ የሚገባው ከሆነ በ subject መለያየት ከፈለግን አሁን ለምሳሌ website comment ከሆነ subject ብለን comment እንላለን ማለት ነው። Website comment ወይም ደግሞ የፈለግነው እኛ እንድንለየው፣ ከ website ኣችን አይተው comment እንደሰጡን ለማወቅ እኛ እንድንለየው ይሄ ጥቅሙ ማለት ነው። ምንድን ነው የምንጠቀመው? Subject equal comment ነው የምንጠቀመው ማለት ነው። ይህም እንግዲህ እስቲ ምንድን ነው የምንለው? Mailto ከዛ ሁለት dot ከዛ በኋላ ኢሜይላችንን እናስገባለን ማለት ነው። Gmail ከሆነ gmail.com፣ Yahoo ከሆነ yahoo.com እንላለን። ከዛ save እናደርገዋለን። በተጨማሪም ደግሞ ከፈለግን comment subject መለየት ከፈለግን ምንድን ነው question mark እናደርግና subject equal ከዛ በኋላ እዚህ ጋር የፈለግነውን አሁን ለምሳሌ comment ከሆነ comment website፣ የ website comment ከሆነ website comment፣ የፈለግነው ለእኛ እንድንጠቀም፣ እኛ እንድንለየው፣ ያ ኢሜይል ከማን እንደተላከ እንድንለየው፣ በምን ዙሪያ እንደተላከ እንድንለየው subject ኡን እንደ title መውሰድ ትችላላችሁ። ይጠቅመናል ማለት ነው። Save አድርገን አሁን ለምሳሌ browser ኣችን ላይ refresh አድርገን ይህ link ስንጫነው ይኸው link ኡን ስንጫነው ወደ ኢሜይላችን ይወስደናል ማለት ነው። ኢሜይላችን ላይ እዚህ ጋር ወደ xyz@gmail.com እንደምንልክ እና ይኸው subject ኡም እዚህ ጋር comment website ብሎ ያመጣናል። እዚህ ጋር ከፈለግን የተለያዩ comment ኦችን ጽፈን send ማድረግ እንችላለን ማለት ነው። ወደ እነሱ website ኡን ወደ ሰራው የእንትን ማለት ነው፣ ወደ website ኡ ባለቤት ወይም ወደ እኛ ጋር ይደርሰናል ማለት ነው። ከነ subject ኡን ለይቶ ማለት ነው። እንዲሁም ደግሞ የተለያዩ document ኦችን website ኣችን ላይ download እንዲያደርጉ ማስገባት ከፈለግን ይህንን ነው የምናስገባው ማለት ነው። የ document ኡን ስም ከዛ .doc ወይም ደግሞ ቀጥታ ከ Microsoft company፣ አሁን ለምሳሌ የሆነ Microsoft Word ን application ኑን download ማድረግ የሚጠቅማቸው ከሆነ፣ ከኛ company ጋር የተያያዘ ነገር ከሆነ፣ የእነሱን website የ download link ኳን copy በማድረግ እዚህ ላይ paste በማድረግ ቀጥታ ወደኛ website ላይ paste አድርገን እናስገባው እና ከዛ እነሱ link ኡ ሲጫኑ ቀጥታ automatically የ application download እንዲሆን፣ ይህም shortcut method ነው ማለት ነው። እንግዲህ ተመልካቾች የዛሬ ቪዲዮ ይህንን ይመስል ነበረ። HTML course ን እንግዲህ ጨርሰናል። በሚቀጥለው እንግዲህ CSS እንመጀምረው። HTML እንግዲህ ያው structure ኡ ምናምን በሞላ ጎደል ሁሉንም ጨርሰናል ማለት ነው። CSS እንግዲህ website ን website ከሚያስብሉት ነገሮች style sheet፣ የተለያዩ ውበት የሚሰጠው CSS ነው። እንግዲህ main thing ኦችን ጽሁፎችን ጨርሰናል። አሁን style ማድረግ ነው የቀረን ማለት ነው። Style ኡን ደግሞ በ CSS በሚቀጥለው ቪዲዮ እንገናኛለን። ቻው።